ሆኗል። እንደዚህ ይገባል። እሺ፣ መጀመሪያ ማስተዋል፣ መረጋጋት ከሁላችን የሚጠበቅ ደርሻ። ከዛ ውጭ ቁጭ ብለህ live ላይ እንደዚህ ስለሆንኩ አሳደዱኝ፣ በሉኝ። ስማ፣ በጣም እኮ የሚያስጠላው ለስም የቤተ ክህነት ሰው ነው ቤተ ክርስቲያን የሚያሰድብ።
ቆሻሻ ቆሻሻ።
እርግጥ ቆሻሻዋን ትበላለህ ማለት ነው። ያ ደግሞ ይጎዳል፣ ሆዳችሁን ያማችኋል። እና ይሄንን ነገር ብታስተውሉ ብትመለከቱት ባይ ነኝ ወንድሞቼ። በተለይ social media ላይ ያላችሁ ጥሩ ስራ እንደሚሰራበት ሁሉ በዚህ ምንሻውን ለማግኘት አንድ እርምጃ እንኳን መራመድ የሚያቅተን እጅግ በጣም ብዙዎች ነን ማለት ነው። በነገራችን ላይ አንድ ክርስቲያን በኑሮ ቅዱስ መሆን አለበት ያለው ሰሞኑን የምታዩትን ነገር ማለት ነው። ሽሮ አዞ ሽሮ ላይመቸው ይችላል። ፓስታ መብላት ይችላል አይደል? ፓስታ መመገብ ይችላል። ፓስታው ላይመቸው ይችላል። ሌላም ይህን ሰውነትን እንደ ፓስታ እንደ ምግብ መቀያየር ይቻላል። ሰውነቴን ልቀያየራት ማለት ነው። አሁን ሰሞኑን ያለው ማለት ነው። ቋንቋ መግባቢያ ነው። በነገራችን ላይ መንግስተ ሰማያት አይደለም ቀበሌ ቤት አያስገባህም። ምናልባት ልገባ ትችላለህ ለጊዜው፣ በኋላ ትወጣለህ። የገቡበትንም ሰዎች ማየት ትችላለህ። አማርኛም አውራ፣ ኦሮምኛ አውራ፣ ትግርኛ አውራ፣ አፋርኛ አውራ፣ ጉራጌኛ አውራ፣ ምንም አይነት ቋንቋ አውራ፣ ከአንድ ሰው ጋር ትግባባበት እስከ ደቂቅ በዚህ ሰዓት የለም። ሁሉም ለገንዘብ፣ ሁሉም ሁላችንም አይናችን ስንት ትሰጠኛለህ እንዴት ነው ነው አይደል እንዴ የምንለው። በዛ ምክንያት አሁንም ደግሞ እንዳንደበላለቅ እፈራለሁ። አሁን ኢትዮጵያ ውስጥ 80 ቋንቋ ምናምን አለ ይባላል አይደል? 800,000 ቋንቋ እንዳይሆንልህና እርስ በርስ መጋባቢያ አጥተህ ግራ ተጋባ።
ጥላ እንኳን በሚሸሽበት አመሻሹ ላይ ወዳጅ ያልኩት።
ሰላም ጤና ይስጥልን፣ እንደምን አላችሁ? በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም የምትገኙ ውድ የተዋህዶ ልጆች የእግዚአብሔር ሰላም የእናታችን የቅድስት ድንግል ማርያም ምልጃዋ ከእናንተ ጋር ይሁን፣ ከእኔም ጋር ይሁን። እንግዲህ ዛሬ ወደ እናንተ የመጣሁባቸው የተለያዩ ጉዳዮች አሉ። እነዚህን ጉዳዮቼን በጽናት ሆናችሁ እስከ መጨረሻው ድረስ እንድትከታተሉኝ እየጠየቅኩኝ ይህን ቪዲዮ ለመጀመር like እንድታደርጉት ከዛም ለወገኖቻችሁ ለሚመስሏችሁ በጎ ሐሳብ ሁሉ ለሚያስደስታቸው ከክፋት ጸድተው በጎነትን ለሚሹ ለኢትዮጵያውያን እንድታደርሱልኝ በቅዱስ እግዚአብሔር ስም እጠይቃለሁኝ። ጊዜያችሁን ሰጥታችሁኝ ስለምታዳምጡኝ፣ ጊዜያችሁን መስዋዕት አድርጋችሁ በጎ ነገር እናገኛለን ብላችሁ ስለምታዳምጡኝ በድጋሚ አመሰግናለሁኝ። እንግዲህ እንደ እግዚአብሔር መልካም ፈቃድ በጥላ ሚዲያ የተለያዩ መርሃ ግብራት መዘርጋቴ ይታወቃል። ሆኖም ከጥቂት ወራት ወዲህ የተለያዩ መርሃ ግብሮችን ነዛ መለቀቅ የነበረባቸው ወደ እናንተ ሳይደርሱ ቀርተዋል። ከዚህ በኋላ ግን እግዚአብሔር ቢወድና ቢፈቅድ፣ መቼም ሰው ያስባል እግዚአብሔር ይፈጽማልና እግዚአብሔር ቢወድና ቢፈቅድ እነዚህ መርሃ ግብሮች ዘውትር ወደ እናንተ ለማድረስ እንዳገዘኝ መጠን አቅጃለሁ፣ አስቤያለሁ።
Subscribe
እንድታደርጉ ለሌላ ሰው እንዲደርስ እንድታደርጉ ደግሜ እጠይቃለሁ ማለት ነው። ለዛሬ ግን አንዳንድ ነገሮችን ማለት ፈለግኩኝ። በተለይ በዚህ በ social media ው ዓለም ምሁራኑንም ደንቆሮቹንም የምናገኝበት ቦታ ነው። ደንቆሮ ማለት እንግዲህ እንደሚታወቀው መማር እየቻለ ጊዜ እያለው ያልተማረ ከእውቀት ነፃ ማለት ነው። ከእውቀት ነፃም ሰው እናገኛለን ለማለት ነው። እንደዚሁም ደግሞ የተለያዩ ምሁራንን የምናገኝበትም መንደር ሆኗል social media ከጥቂት ጊዜ ወዲህ ማለት ነው። በዛ ውስጥ የሚጠቅመንን መምረጥ ሲገባን የማይጠቅመንን የምንመርጥ በዋዛ በፈዛዛ በሳቅ በስላቅ በተለያዩ ነገሮች ጊዜያችንን የምናሳልፍ በጣም ብዙ ሰዎች ናለን እና ይሄ አንደኛው ትዝብቴ ነው ያየሁትና እንደው ለመመልከት ያህል እዚች ጋር ያለችውን ቪዲዮ እስቲ ተመልከቷት፣ ምን ያህል ሰዎችም እንደሚከታተሉ ለጥቂት ደቂቃ ስሙትና እንመለስ።
የተዋህዶ
አቤት አቤት፣ ኢትዮጵያ ሰው ሰንበት ነው ሞጣ በፈጠረ አቁም ነው ያልክ።
ወቅት እኮ ነው ጠቅላላ ያደገ ሀገር መጥተህ እዚህ አሜሪካ እና አውሮፓ
እንግዲህ ጥቂቱን ካሰማኋችሁ ጥቂቱን ካያችሁ ይህ እዚህ ቦታ ላይ ምን ያህል ሺህ ሰዎች ቁጭ ብለው የስድብን ጋጋታ፣ የስድብን ወሬ እንደሚሰሙ እንደምትታዘቡ ተስፋ አደርጋለሁ። በዛው በተቃራኒው ደግሞ እዚህ ጋር መንፈሳዊ ቤት ነው፣ መንፈሳዊ ትምህርቶችን እየተማሩ ነው። ምን ያህል ሰዎች እንዳሉና የሚከታተሉትን እዩልኝ፣ ስሙልኝም ትምህርቱን።
ከንፈሮቼ ያመሰግኑሃል። እንዲህ በሕይወቴ ዘመን አመሰግንሃለሁ፣ በአንተም ስም እጆቼን አነሳለሁ።
አስተውሉ ወገኖቼ፣ እንግዲህ እንደምትመለከቱት ነው። እዚህ ጋር ያለው በቀኝ በኩል ያለውን ትተን በግራ በኩል ያለውን የምንመርጥ በጣም ብዙ ሰዎች ነን። ፍላጎታችን ሁላችን መንግስተ ሰማያት መግባት ነው፣ ከሞትን በኋላ ማለት ነው። ነገር ግን መንግስተ ሰማያት ለመግባት የት ነው ያለነው? በግራ በኩል ነው ያለነው። በግራ በኩል ማለት ስድቡ ያለበት፣ ሐሜቱ ያለበት፣ ተንኮሉ ያለበት፣ አንደኛው አንደኛውን የሚያሳድድበት፣ ከክርስትና ሕይወት ያፈነገጠ፣ ለስም ክርስቲያን ሆነን ግብራችን ግን የጨለማው እራት ለመሆን የተዘጋጀን በጣም ብዙ ሰዎች ና እንግዲህ በሺዎች ከ1000፣ ከ2000፣ ከ3000 በላይ ቁጭ ብሎ የሚከታተለው እንደምትመለከቱት ስድብን ነው። 10 ሰው የማይሞላ ሰው ደግሞ በዚህ የምታዩቸው ደግሞ እግዚአብሔርን የሚፈልጉ ናቸው። እኔ የሚገርመኝ አንዳንዴ በዓለም ውስጥ ብዙዎቻችን እንኖራለን። በዓለም ውስጥ ጻድቃን ሆነንም መኖር እንችላለን፣ ኃጥአን ሆነንም መኖር እንችላለን። የጽድቅ ስራ መስራት እንችላለን፣ የኃጢአትን ስራ መስራት እንችላለን። ዓለም እኛ እንዳደረግናት ነው የምትሆነው። ነገር ግን እሷ እንደፈለገች የምታደርገን ከሆነ ደግሞ ከባድ ነው ማለት ነው። ስለዚህ እንደው ማስተዋል ይገባል፣ በክርስትና ሕይወታችን ማደግ ይገባዋል ብዬ አስባለሁኝና አንደኛው ትዝብቴ ነው። ሌላው በዚህ በ social media ብዙ ጻድቃን አሉ። ይገርማችኋል። በጣም በጣም ብዙ ጻድቃኖች አሉ። ከነሱ በላይ ተናጋሪ የለም፣ ከነሱ በላይ አስተማሪ የለም፣ ከነሱ በላይ በቃ ፍለጠው ካሉ ይፈልጠዋል፣ ቁረጠው ካሉ ይቆርጠዋል። ያ ደግሞ በተለያዩ አይታችሁታል፣ እንደው የማይገቡ ነገሮችን የሚያደርጉ ማለት ነው። ከነዚህም መቆጠብ ያስፈልጋል፣ እውነት ለመናገር ማለት ነው። ሰው ቅዱስ ጳውሎስ ምንድን ነው ያለው? በፈሊጥ እንድንኖር ነግሮናል። በጥበብ እንድንኖር አስተምሮናል። መጻሕፍት በሙሉ ነግረውናል። አንድ ሰው በፈሊጥ መኖር ይገባዋል። አይቶ እንዳላየ ዝም ማለት ይገባዋል። ሰምቶ እንዳልሰማም ዝም ማለት የሚገባው ጊዜ አለ። ምክንያቱም ክርስትና መሸፋፈን አይደለም። ነገር ግን ክርስትና የአንደኛውን ኃጢአት መደበቅ ነው። ያ ባይሆን ኖሮ እግዚአብሔር የኔንና የናንተን ኃጢአታችንን በደላችንን ባይደብቅልን ባይሸፍንልን ኖሮ ማንም በነገራችን ላይ ውጭ ላይ ወጥቶ መሄድ አይችልም። በየግንባራችን ላይ ቢጻፍ አንችልም ነበር። ግን እግዚአብሔር ከልሎልናል፣ ቸርነቱ፣ ምሕረቱ። በዛ ውስጥ አንደኛው በዚህ በተለይ በቲክቶክ ላይ የምታዩት አንደኛው አዎ ኃጢአት የማይሰራ የለም፣ የማይበድል የለም። እውነት ለመናገር ማለት ነው። ማንም ሰው ንጹህ በዚህ ምድር ላይ አታገኙ። ማንም ሰው ምናልባት አንዳንዱን የሚገርመኝ ምን መሰላችሁ፣ አልሳካለት ሲል፣ መልካም ነገር ሰራሁ ብሎ አልሳካለት ሲል በመጥፎ መታወቅ የሚፈልግ ሰው አለ። በመጥፎ ደግሞ አልሳካለትም ሲል የሌሎችን ስም፣ ያው መጥፎ ነው ይሄ፣ የሌሎችን ስም በማጉደፍና የተለያየ ሴራዎችን በመስራት ራሱን ከፍ ማድረግ የሚፈልግ ሰው አለ። እና ከእንደነዚህ አይነት ሰዎች መቆጠብ ያስፈልጋል። በነገራችን ላይ ምርጫው የእናንተ ነው። ምርጫው እኔ አሁን ለእናንተ የምነግራችሁ ጥሩ የሆነውን ያዙ ነው አይደለ? አለመስማትም ትችላላችሁ፣ መብታችሁ ነው። ግን እኔ መናገሬን እቀጥላለሁ። ምክንያቱም እኔ ጋር መቀመጥ ያለበት አለ፣ እናንተ እንዳስተላልፍ ደግሞ እንደው ከቅድስት ቤተ ክርስቲያን የተሰጠኝም አደራ አለ፣ እንደ መንፈሳዊ ልጅነት ማለት ነው። በዚህ በሚዲያው ብዙ መምህራን አሉን፣ ተመስገን ነው። በዛው ልክ ደግሞ መምህር ሳይሆኑ አድራሻቸው ምን እንደሆነ ሳይታወቅ መምህራን አሉ። ያ ማለት እየነቀፍኩ አይደለም፣ ጥሩውን ነገር። በነገራችን ላይ የተሐድሶ እንቅስቃሴ የጀመረው በዚህ አይነት መንገድ ነበረ። በዚህ አይነት መንገድ ነው። ዲያቆን ሆኖ እስከ መቅደስ እስከ ማስገባት የደረሱ አካላት ናቸው። ይህችን ቅድስት ቤተክርስቲያን ለማፈራረስ ማለት ነው። ዲያቆን ሆኖ ጳጳስ ሆኖ የገባ አለ እኮ። እንደዚሁም መነኩሴ ሆኖ ግን ስራቸው ሌላ ነው፣ አላማቸው ሌላ ነው። ለክፋት ሰይጣን የሚፈልገው ጥግ ድረስ ይሄዳል። እኛ ግን ለጽድቅ የምንሻውን ለማግኘት አንድ እርምጃ እንኳን መራመድ የሚያቅተን እጅግ በጣም ብዙዎች ነን ማለት ነው። በነገራችን ላይ አንድ ክርስቲያን በኑሮ ቅዱስ መሆን አለበት። እንደዚሁም በስራው ትሁት መሆን አለበት። በእምነቱ ደግሞ ጽኑ መሆን አለበት።
በኑሮው ቅዱስ ማለት ከርኩሰት የተለየ መሆን አለብን ማለት ነው። ቅዱስ ለመባል እንግዲህ በጣም ብዙ ነገሮች ያስፈልጉናል። እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ያለን እሱ የሄደበትን መቼም በክርስቶስ ክርስቲያን የተሰኘ ክርስቲያን በሙሉ ማድረግ የሚገባው ትእዛዝ የተሰጠው ነገር አለ። እግዚአብሔር ለእኔና ለእናንተ ያደለን እንድንጠቀምበት እንድንሰራው የፈቀደልን ነገር አለ። በዛ ውስጥ መጓዝ ይፈለግብናል ማለት ነው። ትሁታን መሆን አለብን። ትህትና የለም በነገራችን ላይ በዚህ ሰዓት ትህትና ስም ሊኖር ይችላል፣ ግን ግብሩ ሌላ ነው። ትዕግስት ስም አለ ታውቃላችሁ። ትዕግስት ማን እንደሆነች፣ ትዕግስት የተባለችው ምን እንደምትሰራ ታውቃላችሁ። እንደዚሁም አረ በጣም ብዙ አለ። ኢዮብ ምናምን ምናምን ይባላል፣ ግን የለም። እና መጽሐፍ ምን ይለናል? ራሳችሁን ከአሮጊት ወሬ ጠብቁ፣ ወደ በአሮጊት ወሬ አትሰነካከሉ ይላል። የአሮጊት ወሬ ማለት ያው ታውቁታላችሁ አይደለም? መቼም ስለሱ አላብራራም። እና ስራችን ትሁት መሆን አለበት። በእምነታችን ጽኑዓን መሆን አለብን። ሰሞኑን እያየው ነበረ። እንደው ገፍተው ገፋፍተው አወጡኝ እንደዚህ በብሔሬ ምክንያት። በነገራችን ላይ ብሔር የሚባል ነገር ምንድን ነው? እስቲ እንደው ለእናንተ ጥያቄ፣ ብሔር ማለት ምን ማለት ነው? ብሔር ምንድን ነው? ብሔር ማለት እንደው እኔ በመጻሕፍትም እና አለቃ ኪዳነ ወልድ የጻፉትም ላይ ስመለከት ብሔር ማለት ሀገር ማለት ነው። ሀገር ማለት ነው። እሺ ሀገር ነው። ሰው ይህን ተወያዩበት። እኔ የራሴን ነው። መቼም ሰው የሚለካው በዚህ አጋጣሚ እንደያዘው ነው፣ እንደ እውቀቱ ነው የሚለካው። የኔ እውቀቴ ትንሽ ልትሆን ትችላለች፣ ጠበብ ልትል ትችላለች። በዛ የሚባላ እኔ ብሔሬ እንደዚህ ስለሆነ ነው። እሺ አገርህ እንደዚህ ስለሆነ ነው። ምን ይሁን ታዲያ? ምን ይፈጠር? እግዚአብሔር የፈጠረን ሰው ብሎ ነው። ከዛ አገለሉኝ እንዲህ አሉኝ። ለመገለልም ለማግለልም ደግሞ አፍህ ነው፣ አፋችን ነው። ሲጀመር እግዚአብሔር ሰውን በአርአያችን ዘፍጥረትን ተመልከቱት። በአርአያችን እና በአምሳላችን እንፍጠር አለ እንጂ እስቲ ቆይ አንድ ብሔር ልፍጠር ያለበትን አንደኛውም ክፍል የለም። ግን በስም ክርስቲያን ሆነን የምንባለው በነገራችን ላይ የቤተ ክርስቲያናችን አውደ ምሕረቶች እንኳን ሳይቀር በዚህ አይነት ነው። ቋንቋ መግባቢያ ነው። ግን ቋንቋ የብሔራችን እንትን ነው፣ አርማችን ነው ምናምን የሚባል ነገር አለ። ይሁን እሺ፣ ተጠቀሙበት፣ ግን ለበጎ ቢሆን ጥሩ ነው። ሰዎችን ለማፈነቃቀያ፣ ከሰዎች ጋር ለመጣያ፣ ከሰው ጋር ላለመስማማት ከሆነ ይሄ ብሔር የሚባለው ነገር እንደው ኧረ ማምላክን ሀገር አይቴ ብሔራ ለጥበብ አይቴ ማህደራ ይላል ቅዳሴውም ላይ አይደለ? የጥበብ ሀገሯ ወዴት ነው ማደሪያዋስ ወዴት ነው እያለ ሊቁ እኮ በቅዳሴ ያመሰጥረዋል፣ ይናገራል አይደለ? ታዲያ እኛ እንደው የጥበብ ሀገሯ ወዴት ነው ካለ አይቴ ብሔራ ለጥበብ የጥበብ ሀገሯ ወዴት ነው፣ ወአይቴ ማህደራም ማደሪያዋስ ወዴት ነው እያለ ሲናገር እንደው አንነቃም ወይ እንዴ? ሀገር ከሆነ እንዴ በሀገር እኛ እንደ ኢትዮጵያ ሰዎች ነን፣ አለቀ። ከዛም በላይ ደግሞ ሀበሾች ነን። ኩሩ እንላለን። ኩሩ የሚባለው ይቅርና ኩራት የሰይጣን ስለሆነ ያ ኩራታችን ነው አናታችን ላይ ወጥቶ አሁን ጥንተ ጠላታችሁ ይላል ቅዱስ መጽሐፍ። ጥንተ ጠላታችን ዲያብሎስ እንደፈለገ ይፈነጭብናል። ኧረ ማስተዋል ያድለን ለማለት እወዳለሁ። እና ምን ልል ፈልጌ ነው፣ ሰሞኑን እመለከታለሁ። ከዚህ ገፉትና ወደዚህኛው ብሔር ወሰዱት። ግን ታዲያ ለምን እኔ የሚገርመኝ ምን እንደሆነ ታውቃላችሁ? ለምን ሰውነቱንስ አልቀየሩትም? አሁን እንደዛ ከሆነ ሰውነቱን የሚቀይራ አሁን እዚህ ጋር በነበረበት ሰዓት አልተመቸኝም አለ፣ ወይም እነሱ በሚፈልጉት ወይ አልሄድክላቸውም፣ ወይንም ደግሞ አልተከተልናቸውም፣ እነሱ በፈለጉት መንገድ አልመሩህም። ከዛ አንተ ደግሞ እንትን አልክ ምናምን ምናምን፣ ከዛ ወጣህና ሄድክ። ታዲያ ለምን እንትንህንስ አልቀየርክም? እንደው ጾታህንስ ለምን አልቀየርክም? ወይም ደግሞ እንደው ይሄ መልክህ አልተመቸህም፣ በቃ ሰው ነህ፣ ግን ከሰውነት ወጥተህ ከዚህ ጋር አንድ ሰው ምግብ ያዝና አሁን እየተደረገ ያለው በስሙን የምታዩትም ነገር ማለት ነው። ሽሮ አዞ ሽሮ ላይመቸው ይችላል። ፓስታ መብላት ይችላል አይደል? ፓስታ መመገብ ይችላል። ፓስታው ላይመቸው ይችላል። ሌላ የሚፈልገውን አትክልቱንም መብላት ይችላል። ግን ሰውነትን እንደ ፓስታ እንደ ምግብ መቀያየር ይቻላል? ሰውነቴን ልቀያይራት ማለት ነው። አሁን ሰሞኑን ያለው ማለት ነው። ቋንቋ መግባቢያ ነው። በነገራችን ላይ መንግስተ ሰማያት አይደለም ቀበሌ ቤት አያስገባህም። ምናልባት ልገባ ትችላለህ ለጊዜው፣ በኋላ ትወጣለህ። የገቡበትንም ሰዎች ማየት ትችላለህ። አማርኛም አውራ፣ ኦሮምኛ አውራ፣ ትግርኛ አውራ፣ አፋርኛ አውራ፣ ጉራጌኛ አውራ፣ ምንም አይነት ቋንቋ አውራ፣ ከአንድ ሰው ጋር ትግባባበታለህ።
መጨረሻ ግን በዛ ያንተ አምልኮትህ ቋንቋ ከሆነ መገለጫ ቋንቋ ያ ነው የኔ ነው እንትን በዚህ ነው የምጸድቀው ትል ከሆነ እመነኝ ይቀበላል። አቀባበል የሚያደርግልህ ትልቅ ሰራዊት አለ። ከዛ ስትረገጥ ትኖራለህ። ማንም ይረግጥህ ታገኘዋለህ። ለምን ተነግረዋል፣ ቅዱሳት መጻሕፍት ነግረውናል። ስለዚህ ሰው መሆናችሁን ብቻ መኑ እባካችሁ። ሰው ሰው ናችሁ እናንተ፣ እኔም ሰው ነኝ፣ እናንተም ሰው ናችሁ። ነጩም ሰው ነው። መልካችን መለያየቱ ከዛ ቋንቋችን መደበላለቁም ደግሞ የኃጢአት ውጤት ነው። ማምላክ ሌላ ምንም ነገር የለው። ምድር ሁሉ በአንድ ቋንቋ ነበረች ይላል እኮ ዘፍጥረት አይደል? ምድር ሁሉ በአንድ ቋንቋ ነበረች። ግን የሚገርማችሁ እግዚአብሔርን የሚታዘዝ ከሊቅ እስከ ደቂቅ በዚህ ሰዓት የለም። ሁሉም ለገንዘብ፣ ሁሉም ሁላችንም አይናችን ስንት ትሰጠኛለህ እንዴት ነው ነው አይደል እንዴ የምንለው። በዛ ምክንያት አሁንም ደግሞ እንዳንደበላለቅ እፈራለሁ። አሁን ኢትዮጵያ ውስጥ 80 ቋንቋ ምናምን አለ ይባላል አይደል? 800,000 ቋንቋ እንዳይሆንልህና እርስ በርስ መጋባቢያ አጥተህ ግራ ተጋብተህ እንዳትሞት ያን ለዛ መጸለይ ያስፈልጋል። ለሐዋርያት 71 ቋንቋ ነው አይደል? 72 ቋንቋ ነው፣ 71 ቋንቋ፣ 72 ቋንቋ ተገለጸላቸው። 72 ቋንቋ ሲገለጽላቸው ምንድን ነው ያደረጉበት? ይሄ እዛ ጋር ሲሄዱ እኔ ብሔሬ እኮ እንደዚህ ነው፣ እዛ ጋር ደግሞ ሲሄዱ እኔ እኮ ብሔሬ እንደዚህ ነው አይደለም ያሉት። እንግዲህ እነዚህ የወይን ጠጅ ጠጥተው ሰክረው እኛ ጋር ያወራሉ እንደዚህ ያደርጋሉ ሲባል no፣ የወይን ጠጅ የጠጣ ሰው የሰከረ ሰው የራሱን ቋንቋ እንኳን አስተካክሎ በትክክል አይናገርም። እኛ የእናንተን ቋንቋ እያወራን እያያችሁ እንዴት እንደዛ ትላላችሁ? ኮልታፋ ነው ታውቃላችሁ። የሰከረ ሰው መቼም አይደለም ሌላ ቋንቋ ሊያወራ ይቅርና አይደለም ከሌላ ሰው ጋር መግባባት ሊችል ይቅርና ከራሱ ጋር እኮ መግባባት አይችልም። ሰውነቱ ትከደዋለች፣ ይዝላል። እዛ ጋር አንዴ ይላተማል፣ ወደዚህ ይሄዳል፣ ከዛ ይላተማል። ምን ይሆናል? ይወድቃል። እና እንደው ሰውነትን ማስቀደም ጥሩ ነው። ሰውነትን አስቀድሙ። ለዚህ የዳረገን ደግሞ ተሳዳቢዎቻችን፣ አቤት ስድብ፣ አቤት ደስ ሲል እኮ ስድባቸው ደግሞ ብሎ ቁጭ ብሎ ጀግና ነው ከሌ ትላለህ። እንደው ጀግንነት በመሳደብ እኮ አይደለም። አፍ ዝም ብሎ መከፈት የለበትም አይደል? አንዳንዴ በማስተዋል መናገር ጥሩ ነው። እንድናስተውልበት አስተዋይ አእምሮን መድኃኔዓለም ሰጥቶናል። ለመናገር ስልክ አለህ፣ እውነት ነው። ብድግ ታደርግና ስልክህ እንደዚህ እንደዚህ ሆኗል፣ እንደዚህ ሆኗል፣ እንደዚህ ይገባል። እሺ፣ መጀመሪያ ማስተዋል፣ መረጋጋት ከሁላችን የሚጠበቅ ድርሻ ነው። ከዛ ደግሞ መመርመር፣ እንድንመረምርበት። እንዴ ለሰው የተሰጠው አእምሮ በጣም ከባድ ነው። በነገራችን ላይ በጣም ሥላሴ የሰጠው ለዛ ነው፣ ነፃ ፈቃድ የተሰጠ እንድትወስንበት ማለት ነው። የሰው አእምሮ በጣም ከባድ ነው። መልካም ስራዎችን በጣም መስራት ይችላል። ግን የትኛው ላይ የተጠመደ መሰላችሁ? መጥፎ ስራ ላይ፣ መጥፎ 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 ነቅሶ ነቅሶ ንቅሳት ታውቃላችሁ፣ መንቀስ ወይም የሆነች ነገር እንዲች እንዲች ብድግ አድርገ ብዙውን ይሄንን ብድግ ማድረግ ሲቻል ቆሻሻ ቆሻሻዋን ቆሻሻዋን ትበላለህ ማለት ነው። ያ ደግሞ ይጎዳል፣ ሆዳችሁን ያማችኋል። እና ይሄንን ነገር ብታስተውሉ ብትመለከቱት ባይነኝ ወንድሞቼ። በተለይ social media ላይ ያላችሁ ጥሩ ስራ እንደሚሰራበት ሁሉ በዚህ ሰዓት ፍርሃት የለ፣ አባቶች ጋርም የለ። እንዴ አሁንማ እውነት ለመናገር TikToker ነው፣ መነኩሴውም TikToker ነው፣ ሁሉም TikToker ነው። ይሁን፣ ጥሩ ነው፣ በጎ ነው። ግን አጠቃቀሙን አላወቃችሁበት። ሁሉም ይመስለኛል ገንዘብ social media ላይ ይገኛል ሲባል ሰምቷል። ይገባና እንደዚህ ሆኖ ሽለላውን ይሸልልልሃል። መነኩሴ ነው እንግዲህ ማየት ከፈለጋችሁ እንግዲህ ዞር ዞር ብትሉ ታገኙታል። መነኩሴ ሸላይ ነው፣ እንደው ከዓለም ያልተለየ ግን ቢያውቅበት መነኩሴው ቅዱስ ጳውሎስ ዘመኑን ዋጁ ብሏል። ይህን እየተቃወምኩ አይደለም፣ ለምን ተጠቀመ አይደለም የኔ ሐሳብ። ነገር ግን ዘመኑን ቢዋጅ እዛ ጋራ ምንድን ነው እያልተባለ ያለው? ምንድን ነው እዛ ጋር ምንድን ነው የሚያስፈልገው? ምንድን ነው የጎደለው? ልጆቻችን የት ናቸው ያሉት? 90% በዚህ ሰዓት በዓለማችን ላይ የሚገኙ ሰዎች social media ላይ ነው የምታገኟቸው ኦርቶዶክሳውያን። እነዛን ግን እንዴት እንዴ መረብህን ከዚህ በኋላ አሳ አታጠምድም ነው አይደል እንዴ የተባለው? የካህናት አለቃቸው የሆነው ቅዱስ ጴጥሮስ ከዚህ በኋላ ሰውን ታደ ስለዚህ መረብን ለመዘርጋት እዛ ጋራ መረብን ዘርግቶ ሰዎችን ወደ ቀናይቱ ጎዳና ለማጥመድ በየት መንገድ ልሂድ? ቁጭ ብሎ እዛ ጋር ሌላ ሳይሆን ሀሳቡ ገንዘብ ማጥመድ ከሆነ ልክ ነው በሉት፣ ያዋጣችኋል፣ ቀጥሉበት። ሰው ተሳዳቢ ነው። ለእንደዚህ አይነት ያው ዓለም እኮ አትሰስትም፣ ታውቃላችሁ፣ ትሰጣለች። ዓለም እሷን ከመሰላችሁ ምንም ችግር የለባትም። በደንብ ነው የምትሰጣችሁ። ማምላክን ምንም የምታሳጣችሁ ነገር የለም። ግን ስር ሰዶ ለማደግ፣ በመንፈሳዊ ሕይወት ሌሎችን ለማሳደግ፣ የሚገባ በጎ ነገርን ለማድረግ ይሄን ብታደርጉ መልካም ነው እንጂ ይሄን ብታደርጉ ስላችሁ በምን አይነት መንገድ ወደ ቤተ ክርስቲያን ሰዎችን ማቅረብ አለብን? እንዴት አድርገን ጉባኤያትን ብትጠሩበት፣ ብታስተምሩበት፣ ስብከቱን ብትለቁበት፣ ትምህርታችሁ ከዛ ውጭ ቁጭ ብለህ live ላይ እንደዚህ ስለሆንኩ አሳደዱኝ በሉኝ። በስመ አብ፣ በጣም እኮ የሚያስጠላው ለስም የቤተ ክህነት ሰው ነው ቤተ ክርስቲያን የሚያሰድብ ነው። እውነት ለመናገር እርግጥ ቤተ ክርስቲያን በግለሰቦች አይደለም የምትመዘነው። በግለሰብ አትመዘንም። እኔ አንድ ግለሰብ ነኝ። በነገር እኔ በቤተ ክርስቲያን መዝኑኝ፣ ቤተ ክርስቲያንን ግን በእኔ አትመዝኗትም። ምክንያቱም ከላይ ጉልላቷ ማን ነው? መሰረቷስ ማን ነው? ይሄም ማስተዋል ይገባል። ወደ ታች ማደግ ያስፈልጋል። እንደዚህ ለማድረግ ካህናትም ሆኑ መነኩሴም ሆኑ ምንም ሰባኪም ሆኑ በእውነት መበልጸግ የመጀመሪያው በእውቀት መበልጸግ አለብን። ለዚህ ነገር ለቴክኖሎጂው ምን ማድረግ አለብኝ የሚለው ሌላው ተምሮ ማወቅን በእውቀት አውቆ ደግሞ ማመንን ከዛ አሊያ ወደ ታች የማታድጉ ስር ከሌላችሁ ስር ሳይኖራችሁ ዝም ብላችሁ ዘው እንዳገኛችሁ ስልክ ስለተመቻቻላችሁ የምትገቡ ከሆነ ልክ አንዳንዴ ወደ ላይ ማደግ አለ አይደለ? ስር ሳይኖረው ይህ ማለት ሳያውቁና ሳይረዱ የሚያምኑትን ሳያነበቡ ያነበቡትን ሳይረዱ ለታይታ የሚቸኩሉትን ለስም ብቻ መቸኮልና መጨነቅ ይሆንና ምንም አይነት ደረጃ ሳይኖራችሁ በከንቱ ይቀራል ማለት ነው። እንግዲህ ክርስትና ደረጃ አለው። በነገራችን ላይ አንድ ቤት ለመግባት እኔ መጀመሪያ ዲያቆን ከመሆኔ በፊት ምንድን ነው የሚጠበቅብኝ አለ። ቁጥር መማር አለብኝ። መልክአ ማርያም፣ መልክአ ኢየሱስ፣ ውዳሴ ማርያም መማር አለብኝ። አንቀጸ ብርሃን፣ የወድስዋ መላእክትን ተፈትነ ነው ዲቁና የሚሰጥ። አሁን እንዴት እንደሆነ አላውቅም። VIP ም አለ በነገራችን ላይ ከፈለጋችሁ በ VIP ይሰጣል። እና እሱን እንግዲህ እዩት። እና የክርስትና ደረጃዎች እውነትን መያዝ ናቸው። እምነት፣ ከዛ ሌላው ስሜት፣ ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ እንዳለ ቅዱስ ዳዊት። ስሜት ከሌለ ክርስትና ከባድ ነው። ቀላል ነው ይልሃል። ከባድ ነው። ከባድ ከባድ ነው። እውነት ከሌለ፣ እምነት ከሌለ ልትወጣው አትችልም። ደረጃው ጋር መድረስ የምትችለው መውጣት ስትችል ነው። ስለዚህ ወገኖቼ ለዛሬ ይሄንን ያህል ካልኳችሁ ከዚህ በኋላ የተለያዩ ነገሮችን ይዤ እመጣለሁኝ። እናወራለን፣ እንነጋገራለን፣ የሚጠቅመንን ማለት ነው። ግን እናንተ የሚጠበቅ ከእናንተ አለ። ይህን ቪዲዮ ብዙዎች ጋር አድርሱት፣ share አድርጉት፣ like አድርጉት። ምክንያቱም ይጠቅማል። ይገርማችኋል፣ ይጠቅማል። የሚጠቀምበት ይኖራል፣ በዛው ልክ የሚሳደብም ይኖራል። የሚሳደበው የሚሳደብ ስራው ስለሆነ የሚጠቀምበትም ደግሞ በመንፈሳዊ ሕይወቱ ይጎልብትበት እላለሁ። ይህ ጥላ ሚዲያ ነው። Subscribe፣ share አድርጉት። በሌላ ፕሮግራም እስክንገናኝ ድረስ መልካም ጊዜ።